በሌላ በኩል ከውሃ ጋር በተያያዘ መንገድ ነው። አሁን በቅርቡ ባህር ዳር ላይ የነበረው የውሃ ችግር መፈታቱ በጣም ትልቅ ነገር ነው፣ ደስ የሚል ነገር ነው። ሌሎች ቦታዎችም በተመሳሳይ በዛ ደረጃ ይፈታሉ ብዬ አስባለሁ። ጎንደር ከተማ ከ20 እስከ 25 ቀን ነው ውሃ ወረፋ ያለው። ምናልባት አሁን ክረምት ነው፣ የዝናብ ውሃ ሊገኝ ይችላል። ችግሩ ጎልቶ ላይወጣ ይችላል። ግን ከ20 እስከ 25 ቀን ድረስ ውሃ የማይገኝበት አካባቢ፣ ትልቅ ሕዝብ፣ በጣም ሰፊ ሕዝብ ያለበት አካባቢ ያለበት ሁኔታ ነው ያለው። በየጊዜው መፍትሄ ለመስጠት ይሞከራል። ግን መፍትሄው ምንም ችግሩን የማይፈታ፣ ከዚህ ግባ የማይባልበት ጉዳይ ስለሆነ እሱም ጋር ያለውን በሚዛኑ ታይቶ መፍትሄ የሚሰጥበት ቢመቻች የሚል።
አጠቃላይ እጥረት በሚመለከት እጥረት የለብኝም የሚል በጣም በጣም ትንሽ ከተማ ብቻ ነው ያለው። ሁሉም ከተማ እጥረት አለው። አሁን ባለፈው የባህር ዳርን የዚህ አባይ ማዶ ያለውን የውሃ ፍላጎት በተወሰነ ደረጃ ጥያቄ የሚመልስ ቢሆንም ባህር ዳርን ሳይቀር እጥረት አለ። ጎንደር ላይ በጣም ከፍተኛ ገንዘብ የሚጠይቅ ፕሮጀክት ገና እየተነጋገርን ነው። እስካሁን ያለውን ጊዜያዊ ችግር የሚፈታ የቁጥቁጥ ስራ ነው። ሌሎች አካባቢዎችም በዚህ መንገድ ደረጃ በደረጃ እየሰራ ነው። ይህም ሆኖ ግን ውሃ ራሱ እያመነጨ፣ ሀብት እያመነጨ፣ ራሱን እያደሰ፣ ተጨማሪ ጉድጓዶች እየቆፈረ፣ የሆነ ነገር እየደከመ ቢሄድ ራሱን የሚችልበት አግባብ የቀጣይ ስራችን ይሆናል ማለት ነው።